ለመውረድ በስተቀኝ ያሉ በሮችን ይጠቀሙ።
መንገደኛው ጋዜጠኛ። መንገደኛው ጋዜጠኛ።
እንደምን ሰንብታችኋል አድማጮች? ይህ የመንገደኛው ጋዜጠኛ ዝግጅታችን ነው። ባለፈው ሳምንት የጀመርነውንና ስመጥሩን ጽርሐ አርያም ቅዱስ ሩፋኤል ቤተ ክርስቲያንን ለእናንተ ለአድማጮቻችን ማስቃኘታችን ዛሬም እንቀጥላለን። ባለፈው ሳምንት ዝግጅታችን ቤተ ክርስቲያኗ መቼና በማን እንደተመሰረተች፣ በቤተ ክርስቲያኗ ካለፉት ጥቂት ሊቃውንት ጥቂቶቹን መቃኘታችን ይታወሳል። በዛሬው ክፍል ሁለት መሰናዷችን ደግሞ ከቤተ ክርስቲያኑ ሊቃውንቶች ጥቂቶቹን አስታውሰን የቤተ ክርስቲያኑን ውጫዊና ውስጣዊ ገጽታ በጥቂቱ ልንቃኝ በቤተ ክርስቲያኗ ተገኝተናል። የቤተ ክርስቲያኗን ውጫዊና ውስጣዊ ገጽታ የሚያስቃኙን አባት ራሳቸውን በማስተዋወቅ ይጀምራሉ። አብራችሁን ቆዩ።
ቀሲስ ላይከ ማርያም ድባቡ እባላለሁ። በዚህ በጽርሐ አርያም ቅዱስ ሩፋኤል ደብር እዚሁ አካባቢ ነው ተወልጄ ያደግኩት። በሰንበት ትምህርት ቤት ረጅም ጊዜ አገልግያለሁ። በቤተክርስቲያንም አገለግላለሁ። በተለያዩ መንፈሳዊ ትምህርቶች እና የዜማ ትምህርት ተምሬያለሁ።
አሁን የት ነው የምንገኘው?
የምንገኘው እንግዲህ በጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን ከግቢው ውጪ ወይም ደግሞ ወደ ግቢው ዋና በር መግቢያው ላይ እንገኛለን። እንግዲህ ጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን ወይም ደግሞ ደብር ብለን የምንጠራው በ1874 ዓመተ ምህረት በቃሌ ላይ እንደተመሰረተ የታሪክ መዛግብት ያስረዳሉ። ይሄኛው ደግሞ በ190001 አካባቢ ላይ ወደዚህ እንደመጣ ሰፊ ታሪክ አለው። እቺ አሁን ከፊት የምንመለከተው መግቢያ በፊት እንዲህ አልነበረም። አነስ ያለ በር ነበር የነበረው። እንግዲህ ቤተክርስቲያን ሁለት ክፍሎች፣ ሁለት ግቢ ይኖራታል አንድ ቤተክርስቲያን። የመጀመሪያው ግቢ ላይ ምን ይኖራል? ደጀ ሰላም፣ የመቃብር ቦታ፣ ሰንበቴዎች፣ አንዳንድ ምዕመናን ለጸሎት ሲመጡ የሚያርፉባቸው የካህናት ማረፊያ ሁለተኛው ግቢ ላይ ይገኛል። አንደኛው ግቢ ላይ ደግሞ ቤተልሔም፣ ከዚያ በኋላ እቃ ቤት፣ እንደዚሁም ደግሞ ሌሎች የአገልግሎት ቤቶች እና ከዚያ በተጨማሪ ዋናው ቤተክርስቲያን ይገኛል ማለት ነው። አሁን እንግዲህ የምንገኘው ወደ ሁለተኛው ግቢ መግቢያ ነው። በፊት ግንብ ነበረው አጥር በጥቁር ድንጋይና በኖራ የተሰራ የጥንቱ ግንብ ነበረ። አሁን ፈርሶ በአዲስ ብረት ተሰርቷል። ይህም እንግዲህ በቅርብ ጊዜ ተሰርቶ የምናገኘው ነው ማለት ነው። እዚህ ጋር በተለይ በጣም ትልቅ ሾላ ነበረ እና ተቆርጧል። እዚህ ጋር አንድ ሾላ ነበረ፣ ለመንገድ ተብሎ ነው የተቆረጠው። መንገዷ በጣም ትንሽ ነበረች እና መንገዱ ራሱ መጥቶ እዚህ ላይ ነበር የሚቆመው። ወደዚህ አስፋልት አልነበረም ይላሉ። እስከ ቅርብ ጊዜ ድረስ ታቦቱ ራሱ በዚህ አልነበረም። ጥምቀተ ባህር የሚሄደው በዚህ በጀርባ በኩል ነበር የሚሄደው ማለት ነው። እና ይሄ በኋላ ከቅርብ ጊዜ በኋላ በ1950ዎቹ ላይ ነው የተሰራው። ታቦቱም ክብረ በዓል ሲያደርግ እንግዲህ እዚች አውደ ምሕረት እዚህ ሜዳው ላይ ነበር ዝም ብሎ የሚያርፍ የነበረው ማለት ነው። እንግዲህ አሁን የመጀመሪያውን በር እየገባ ነው። የመጀመሪያው ግቢ ደጀ ሰላሙ የሚገኝበት፣ እንደገና ደግሞ ሌሎች የተለያዩ የአገልግሎት ቤቶች ይገኛሉ። የክርስቲያኖች አጽም ያረፈበት ግቢ ነው ይሄኛው። በስርዓተ ቤተክርስቲያን ደግሞ ወደ ቤተ እግዚአብሔር መግባት የማይችሉ ምዕመናን በዚህኛው በሁለተኛው ግቢ ሆነው ጸሎት ያደርሳሉ ማለት ነው። መከለያ አለው፣ መከለያ አለው። በዚህ ሆነው ጸሎት ያደርሳሉ። የማይፈቀድላቸው ሰዎች አሉ። ለምሳሌ እህቶቻችን ወደ ቤተ እግዚአብሔር መግባት የማይችሉበት ወቅት አለ። በዚያ ጊዜ እንግዲህ በዚህ በሁለተኛው ግቢ ሆነው ጸሎት ያደርሳሉ ማለት ነው። ከዚያ በተጨማሪ ደግሞ ሁልጊዜም በቅዳሴ ሰዓት ያኛው ይዘጋል እና ለሌሎች አገልግሎቶች የሚመጡ ሰዎች በዚህኛው ግቢ ውስጥ መገልገል ይችላሉ ማለት ነው።
የሩፋኤል ቤተ ክርስቲያንን በጎበኘንበት ወቅት ከታዘብናቸው አሳዛኝ ክስተቶች መካከል ሐዲስ ዓለማየሁ ከጎጃም መጥተው ያረፉበት፣ የፍቅር እስከ መቃብሩ ገጸ ባህሪያቸው በዛብህ ቦጋለ ያረፈበትና ቅኔ ያስተማረበት ደጀ ሰላም ፈርሶና ፍርስራሹን ለማየት እንዳይቻል እንኳን ታጥሮና ባለ አንድ ወለል የመቃብርና የሰንበት ትምህርት ቤት መማሪያ ሕንጻ ተሰርቶበት ማየታችን ነበር። በቤተ ክርስቲያኗ ደጀ ሰላም በምዕራብ አቅጣጫ 100 ሜትር ርቀት ላይ የሚገኘው ይህ ታሪካዊ ስፍራ በቅርስነት መቀመጥ ሲገባው ደብዛው ጠፍቶ መታየቱ አሳዛኝ ክስተት ነበር።
እንግዲህ በዚህ ውስጥ ከምናገኘው አንደኛውና በጣም ታላቅ እንደ ቅርስ የሚነሳው እዚህ ጋር የነበረ የፈረሰ አለ። በፍቅር እስከ መቃብር ላይ ከአንተም ጋር በጣም ትልቅ ደጀ ሰላም ነበር። 1986 ዓመተ ምህረት ነው የፈረሰው። በጥቁር ድንጋይና በኖራ የተሰራ ነበር። በውስጡ በጣም በዚያ በግብር የሚበላበት በጣም ትልልቅ ጠረጴዛ የነበረበት መቀመጫዎች፣ በጣም ትልልቅ የድንጋይ ጋኖች ነበሩ። እኔ እንግዲህ ደርሻለሁ በወቅቱ በፈረሰበት ጊዜ ልጅም ብሆን በወቅቱ ነበርኩና በጣም የሚያሳዝን በእውነት ሰፊ ነው። በጣም ትልቅ ነበረ። አሁን ይሄ ህንጻው ካረፈበት ራሱ ይበልጣል። በጣም ትልቅ ነው። እዚህ ዛፎቹ ስር ነው የነበረው፣ ወደዛ ወደ ሐውልቶቹ ይዞ ማለት ነው። እና በጣም ትልቅ ነበረ። እንግዲህ እዚያም ታሪክ ላይ ስናነብ የምናገኘው ምንድነው? በዛብህ መጥቶ በዛች ደጅ ሰላም ተቀመጠ ነው የሚለው አይደለም። እዚያ ተቀምጦ ከዚያ አይተውት ነው እንግዲህ የጋበዙት፣ ና እንደዚህ አድርግ እንዲህ አድርግ ያሉት። እና ያ ራሱን የቻለ ለምሳሌ ግብር ማብያው የሚበላበት አዳራሽ ውጪ መስሪያ ቦታ ራሱ ነበረው። ምግብ መጥቶ የሚዘጋጅበት፣ እንግዶች የሚያርፉበት ቤተክርስቲያን ደጀ ሰላም ማለት የሰላም ደጅ ማለት ነውና ማንም ምእመን በጥንቱ እንግዲህ አሁን ተከለከለ እንጂ በጥንቱ መጥቶ ደጀ ሰላም ነው የሚያርፍ። በቃ የመንገደኛም የሆነ ሰው ወደ ሌላ ሀገር የሚሄድም ቤተክርስቲያን ደጀ ሰላም ያርፋል። ደጀ ሰላም ያርፋል። ከዚያ በኋላ ደጀ ሰላም ደግሞ ሁል ጊዜም ምእመናን በደጀ ሰላም ለሚያርፍ ሰው ማዕድ ይዘው ይመጣሉ። በቃ እንዲህ አይነት ሰው እኮ አርፏል፣ እንግዳ መጥቷል ተብሎና ያ የነበረበት ደጀ ሰላም እዚህ ላይ ነበረ። በጣም ትልቅ ቁመቱ ራሱ በጣም ይህን እንደዚህ ደወሉ አሁን ይታያል አይደል? አሮጌዋ ደወል የሱ ከሱ ሁሉ ይበልጣል እና አሰራሩ ራሱ ልክ እንደዚህ እንደ ቤተ ክርስቲያኑ ነበረ። በአራት በኩል ፍሳሽ ያለው እንደዚያ ነበርና በኋላ ላይ ግን ዘመናዊ ህንጻ ለመስራት ተብሎ ፈረሰ። በእርግጥ አስፈላጊ ነበር ወይ የሚለው ራሱ እንግዲህ አሁን እንደ ታሪክ ስንመለከተው አስፈላጊ አልነበረም። ያው ተቀምጦ እንደ ቅርስ ቢቀመጥ ይሻል ነበረ። በወቅቱ እንግዲህ እነ በዛብህ መጡ በተባለበት ሰዓት በእርግጥ ልቦለድ ይሁን እንጂ ታሪካዊ ሁነቱ ግን ነበረ። ምክንያቱ ለምሳሌ በዛብህ መጥቶ ቅኔ ሲቀኝ እዚያ መጽሐፉ ላይ እናነባለን።
ከስመጥሩ ካለቃ ክንፉ ተመርቆ የወጣ ሊቅ የሩፋኤልን የቅኔ መምህር ወንበር ያዘ ተብሎ እንደተወራ መልኩን ያላዩት ቅኔውን ያልሰሙት የአዲስ አበባ አድባራት አለቆች ሁሉ አንዱ ደሞዙን እጥፍ ላድርግ ሲል፣ ሌላው ሁለት እጥፍ ላድርግ ሲል፣ ደግሞ ሌላው ሶስት እጥፍ ላድርግ ሲል፣ እንዲሁ አንዱ በአንዱ ላይ የደሞዝ ብልጫ እሰጣለሁ በማለት አባብለው ወደ የደብራቸው ለመውሰድ ይጫረቱበት ጀመር። የአዲስ አበባ ካህናት በየመሃራው የሚያወሩት የአዲሱን የቅኔ መምህር የአለቃ ክንፉ ደቀ መዝሙር መሆኑንና የሩፋኤልን ወሬ ነበር። ሩፋኤል እንኳን በበዛብህ ምክንያት ለጊዜው ስመጥር ሆነ። ከአዲስ አበባም ሆነ ከውጭ ሩፋኤል ቅኔ ቤት የተሰበሰበው ተማሪ ቁጥሩ ይህን ያክል ነው አይባልም። የበዛብህን ቤት ከቦ የተሰራው የተማሪ ጎጆ ሜዳውን የዘማች ሰፈር አስመሰለው። ያውም ከየቤቱ ተመላልሶ ከሚማረው ሌላ ነው። ጊዜ ባለፈ መጠን እየተቀነሰ ሄደ እንጂ የመጀመሪያው ላይማ ከተማሪ ብዛት የተነሳ ሜዳው አልበቃ ብሎ የሰፈሩም ሰው መመረር ጀምሮ ነበር።
በወቅቱ በጣም ብዙ ሊቃውንት ነበሩ። ዛሬም በነገራችን ላይ ሩፋኤል ቤተክርስቲያን በጣም ብዙ ሊቃውንት ያሉበት ደብር ነው። ይሄ በምን ይታወቃል ሲባል አጼ ምኒልክ ለምሳሌ ሞተው እስከ 7 ዓመት ድረስ ተረኛ ሆኖ ሩፋኤል ይፈታ ነበር። ፍትሐት የት በዓታ ይፈታ ነበርና የምኒልክ ገንዘብ የምትባል ደሞዝ የምትባል ነበረች። 50 50 ብር እዚህ ለነበሩ ሊቃውንት ይከፈላቸው ነበር። ከዚህ ሄደው የሩፋኤል ሊቃውንት ተመርጠው ማለት ነው እንግዲህ የዚህ ቤተክርስቲያን አገልጋዮች ሄደው በዓታ ይፈቱ ነበር ፍትሐት። በጣም የታወቀ በጣም ከ300 በላይ ሊቃውንት የነበሩበት ነው በወቅቱ በጊዜው ማለት ነው። ከዚያ በተጨማሪ ያስተዳደሩት አስተዳዳሪዎችም በቤተ መንግስት ልዩ መቀመጫ ቦታ ነበራቸው። ለምሳሌ አሁን በዛብህን የቀጠሩት አለቃ ተብለው ስማቸው የሚነሳ አሉ። በእውነተኛው ታሪካቸው አለቃ ወልደ ጊዮርጊስ ይባላሉ። እኚህ ሰው መጽሐፈ ትዝታ አለቃ ለማ ኃይሉ ላይ የመንግስቱ ለማ አባት ያነሷቸዋል። እና ወረርሽኝ እንደውም አዲስ አበባ ውስጥ ገብቶ በነበረበት ጊዜ በማንቆርቆሪያ ውሃና አንዳንድ እንጀራ ይዞ ለህዝቡ፣ ምክንያቱም ወረርሽኙ ሰው አያስጠጋም እና ሰው የያዘውን ሰው ከተጠጉ ያ ወረርሽኝ ይጋባል፣ ይሞታል። እኚህ የዚህ ደብር አስተዳዳሪ የነበሩ ሰው ግን እየዞሩ በየቤቱ እያንኳኩ አገልጋይ ይዘው ለእያንዳንዱ ሰው እንጀራና ውሃ እየሰጡ ብዙ ሰው አትርፈዋል ተብሎ ተነግሮላቸዋልና እዚህ ቦታ ላይ እንግዲህ በቀጥታ ራሱ አለቃ ሲሾም በንጉሰ ነገስት ደብዳቤ ነበር የሚሾም። አንድ ካህን ናቸው፣ አንድ ተራ ቄስ ለአጼ ኃይለ ሥላሴ ደብዳቤ ተጽፎላቸው እንዲህ እንዲህ አይነት ገንዘብ እንዲከፈላቸው ስል እጠይቃለሁ ብለው የዚህ አስተዳዳሪ የጻፉት ደብዳቤ አለ እዚህ ላይ። ስለዚህ በነገስታቱ ዘመን በተለይ በጣም የተከበረ፣ በጣም ብዙ ሊቃውንት የነበሩበት፣ ተመርጠው የሚሾሙበት ነበር። እና አለቃ ይትባረክ እንግዲህ መርሻ እና አለቃ ይትባረክ መርሻ ማለት አራት አይና የሆኑ ሰው ፊታቸው የማይቆም ለሰማይ ለምድር የከበዱ አባት ነበሩ። የሊቃውንት ጉባኤም ሰብሳቢ እንደነበሩ ይታወቃል። ቅርብ ጊዜ ድረስ ነበሩ። እንዲህ እንዲህ አይነት ሰዎች ናቸው የነበሩበት እና ይሄ እዚህ ላይ የምናነሳው ነው። ታሪካዊ ዳራውን ስናነሳ ወደ ሁለተኛው ክፍል እንዝለቅ። ከዚህ ጀምሮ ደግሞ ሁለተኛው ግቢ ወይም ሁለተኛው ድሞ እንለዋለን። ለዘመናዊው ለእይታ ተብሎ ምእመናንም ሲበዙ እዚህ ያለው ሰው እዚህ ያለውን ስርዓት ወይም ደግሞ በአንደኛው ግቢ ውስጥ በአውደ ምሕረቱ ላይ የሚከናወነውን ስርዓት እንዲመለከት ተሳታፊ እንዲሆን ተብሎ ፈረሰ እንጂ እዚህ ላይ ልክ እዛ ጋር የተረፈ ግንብ አለ። አሁን እዛ ጋር አሳያለሁ ጠጋ ብለን በግንብ በጥቁር ድንጋይ የተሰራ ግንብ ነበር። ይሄ ሙሉ ዙሪያውን እዚህ ጋርም በር ነበር፣ ይዘጋል እና የሚዘጋ በር ነበር። የድሮው እንደውም የጥንቱ በደንብ በካብ ድንጋይ የተሰራው ግንብ እዚህ ላይ ነው የነበረው። ይሄኛው እንግዲህ ቅድም እንደተወያየ ነው ሁለተኛው ግቢ ነው። እንግዲህ ከዚህ ጀምሮ ምእመናን በቤተክርስቲያን ውስጥ የሚደረገውን ጸሎት ስርዓት ለመካፈል ከዚህ ጀምሮ እንግዲህ የሚገቡበት ነው። እንደምናየው አሁን አስፋልት ሆኖ አምሮበት ነው የምናየው። በፊት አስፋልት አልነበረም። የተወሰኑ ቦታዎች ብቻ ድንጋይ የተነጠፈበት፣ ከዚያ ውጭ ግን በአሸዋና በእንደዚህ የተሰራ ነበር። ሌላው የቤተክርስቲያን የሚታወቀው በአጸዶቹ ነው። እንግዲህ እንደምታየው እድሜ ጠገብ የሆኑ ከ100 ዓመታት በላይ ያስቆጠሩ አጸዶች አሉ። አንዳንዶቹ ያው በእድሜ ወድቀው እንትን አድርገዋል። አንዳንዶቹ ደግሞ ለአገልግሎት አልመች ብለው ጥቂት አንድ ሶስት አራት እንደዚህ ተቆርጠዋል እንጂ ብዙዎቹ በእድሜ ብዛት ከ100 ዓመት በላይ ስለሆናቸው አንዳንዶቹ እንግዲህ በእድሜ ብዛት ወድቀዋል ማለት ነውና እዚህ ጋር በር ነበረ የሚዘጋ። በዚህ በኩል ወንዶች ነበሩ የሚገቡት፣ በዚያኛው ደግሞ ሴቶች ነበሩ የሚገቡት። የሚዘጋ የሚከለል ነበረ። ግንቡ ይታያል። በዚያ በኩል ከዚህ ከአዳራሹ ሁለተኛ በር አለች። እዛ ጋር ወንበር የተደረደረበት ጋር እንግዲህ በግንብ የተሰራ ነው ማለት ነው። እዚህ ሁለተኛው ግቢ ላይ የምናገኛቸው እንግዲህ ቤተልሔም አለ፣ ዕቃ ቤት፣ ግምጃ ቤት አለ። ከዚያ በኋላ ደግሞ ሌሎች ለቤተክርስቲያን አገልግሎት የሚያስፈልጉ ቤቶች ይገኛሉ። የካህናት ማረፊያዎችም አሉ ማለት ነው።
ታሪካዊው ሩፋኤል ቤተ ክርስቲያን ጣሪያና ግድግዳ እንጨቶች የታሰሩት በወቅቱ ሕንፃ ቤተ ክርስቲያኑን ለሚሰሩ ሰዎች እጅግ በርካታ ከብቶችን በማቅረብ ስጋውን ተመግበው ከቆዳው መጫኛ ሰርተው ባዘጋጁት ገመድ ነበር።
እንግዲህ ፊት ለፊታችን የምንመለከተው አውደ ምሕረት ይባላል። እንደምታየው አዲስ የተጨመረች ትንሽ ለከለላ አይነት ሆነች እንጂ ቤተክርስቲያኑ ክብ ነው። ምንም አይነት ነቅ የለውም። ክብ የሆነበት ምክንያት ምንድነው? ቤተክርስቲያን ክብ እንግዲህ መጀመሪያ የለውም መጨረሻ የለውም አይደል? ዝም ብሎ ክብ ነገር እንደዚያ ነው እና ቤተክርስቲያን ምንም አይነት ነቅ እንደሌለባት፣ ምንም አይነት ጉድለት እንደሌለባት የማመልከት ነው። እንግዲህ ይሄ ቤተክርስቲያን መጀመሪያ ሲሰራ በሳር ክፍክፋት ነበር የተሰራው። ከዚያ በኋላ በእቴጌ መነን ዘመነ መንግስት ነው እንግዲህ መልሰው ቆርቆሮ ያለበሱት እንጂ መጀመሪያ በሳር የተሰራ ነው። በኋላ ጠጋ ስንል እናየዋለን። በጣም የሚደንቀው የቤተክርስቲያን ሲሰራ በወቅቱ እነ ፊታውራሪ ሀብተ ጊዮርጊስ ዲነግዴና በነገስታቱ ያደረጉት ምንድን ነው? ወደ 300 የሚሆን በሬ ሰጥተው ለሚሰሩት ሰዎች ስጋውን እየበላችሁ በጠፍሩ ደግሞ የቤተክርስቲያኑ አሁን አሳያለሁ በውስጥ በኩል በጠፍር ነው የተሰራው፣ በጠፍር እየታሰረ እና እዚህ ይሰሩ የነበሩት ሰዎች ስጋውን እየበሉ በሬውን እያረዱ ጠፍሩ እየተወጠረ የቤተክርስቲያኑ የውስጡ በኩል በእንጨትና በሳር የተጠመጠማል። እሱን የሰሩት በዚያ ነው ማለት ነው። እና ይሄ ነው እንግዲህ ቤተክርስቲያኑ ባለ ሶስት ክፍል ክብ ነው። ከላይ እንደምንመለከተው ከላይ ከጉልላቱ እንነሳ። ጉልላቱ ላይ የሚታይ ከሆነ መስቀሉ አለ። መስቀሉ ላይ የሰጎን እንቁላል አለ። ያ የሰጎን እንቁላል ወይ አምስት ወይ ሰባት ተደርጎ ነው የሚቀመጠው። ምክንያት አለው። አምስት የአምስቱ አዕማደ ምስጢራት ነው። ሰባት ከሆነ ደግሞ የሰባቱ ምስጢራት ቤተክርስቲያን ምሳሌ ነው። ሁለተኛ መስቀል ከላይ የምናደርግበት ደግሞ ይሄ እንደዚህ ስታየው ተራራ ነገር ይመስላል አይደለም? የቀራኒዮ አምሳል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራኒዮ ነው የተሰቀለው። ስለዚህ ቀራኒዮ ማለት ደግሞ ተራራ ነው፣ ጉብታ ነው። የቤተክርስቲያናት እንትና በጣም ሹጥጥ ይልና ወደ ላይ ሆኖ ከዚያ ነው መስቀሉ የሚሰራው። ክርስቶስ የተሰቀለበት ከሁሉም ቦታ እንዲታይ ብለው በተራራ ላይ ነበር የሰቀሉት። ያው መስቀሉ እንግዲህ አሁን እዛ ላይ ቀረው ክርስቶስ ነው። እኛ ደግሞ በመስቀሉ ላይ ክርስቶስ አለ ብለን ነው የምንለው። አንደኛው ምክንያት ይሄ ነው። ሁለተኛ ደግሞ አብያተ ክርስቲያናት በጣም ከፍ ብለው መስቀላቸው የሚታየው ምንድን ነው? ማንኛውም ሰው በየትም ቦታ ያለ ሰው ከርቀት ያያቸዋል። ስለሚያይ በዚያ ሆኖ ቤተክርስቲያኑ ባለበት አቅጣጫ ሰላም አውለኝ ብሎ ተሳልሞ ይሄዳል። ሌላው እንግዲህ ወደዚህ ዝቅ ስንል ወደታች ስንመጣ አምዶቹ 28 አምዶች ናቸው ያሉት። 28 አምዶች ናቸው። አሁን ከጊዜ ብዛት እንዳይበላሹ ተብሎ አዲስ እንደገና መሸፈኛ ተሰርቶላቸዋል በአዲስ ቅርጽ። የበፊቶቹ አምዶች አይደሉም። የፊቶቹ አምዶች ከውስጥ ነው ያሉት። ይሄ አሁን የምታየው በመልአክና በሀረግ ቅርጽ ተደርጎ የተደረገው ከላይ መሸፈኛ ነው። በውስጥ ያሉት ግን አሁን ከመሬት ጀምረ እስከ ላይ ድረስ የምታየው አንድ ወጥ እንጨት ነው። አንዳንድ ወጥ እንጨቶች ናቸው። እንደው ከየት እንደተገኘ ራሱ አይታወቅም። ይሄንም ያህል እንጨት እና አምድ እንግዲህ በቤተክርስቲያናችን ምሳሌ ያለው በእንትን ነው፣ በስለት ነው እንግዲህ የሚሳለው አይደለም፣ በመጥረቢያ ወይ እንደዚህ ተደርጎ ነው የሚጠረበው። ያ የሰማዕታት ምሳሌ ነው። ሰማዕታት ያው በመጋዝ እየተተረተሩ አንገታቸው እየተቆረጠ እንደዚያ ነው እንግዲህ ቤተክርስቲያን እስከዛሬ ያቆዩት እና የእነሱ ምሳሌ ነው። ይሄ የምናያቸው አምዶች በሙሉ ቀጥ ብሎ የቆሙት የሰማዕታት፣ አንድም ደግሞ በውስጥ የምናገኛቸው አምዶች ደግሞ የመላእክት ምሳሌ። ምክንያቱም መላእክት እግዚአብሔርን ሲያመሰግኑ ቀጥ ብለው ቅዱስ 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 እያሉ ያመሰግናሉ ያለ እረፍት። እነዚህ አምዶችም አሁን ሁልጊዜ አይቀመጡም፣ አይተኙም፣ ምናምን ቀጥ እንዳሉ ነውና ምሳሌ ያን እናደርጋለን።
የሩፋኤል ቤተ ክርስቲያን ኪነ ሕንፃ የበርና መስኮት አሰራር ጭምር ከፍተኛ መንፈሳዊ ምስጢራትን ያዘለ ነው። ለምሳሌ የመስኮቶቹን ብዛትና የተጠረቡ ድንጋዮችን ትርጉምና የግድግዳውን ውፍረት ቀሲስ ላከ ማርያም አብራርተውልናል።
ሌላው መስኮቶች ናቸው። ይሄ ቤተክርስቲያን ወደ 21 መስኮት አለው። 21 መስኮት አለው። እነሱ ምሳሌነት አላቸው። አብያን መሳክውና ንዑሳን መሳክው የሚባሉ አሉ በቤተክርስቲያን ትልልቅ መስኮቶችና ትንንሽ መስኮቶች። ትልልቅ መስኮቶች የአበይት ነቢያት፣ ትንንሽ መስኮቶች ደግሞ የደቂቀ ነቢያት እንላቸዋለን። መስኮት እንግዲህ ሙሉ ለሙሉ አያሳይም አይደለ? ነቢያትም በዘመናቸው ክርስቶስ ይወርዳል ይወለዳል ብለው ተናገሩ እንጂ በዘመናቸው ክርስቶስ አልተወለደም፣ አልተፈጸመም። እንደየዘመናቸው ግን ተናግረዋል። በር ግን ሙሉ ለሙሉ ያስገባል፣ ሙሉ ለሙሉ ያሳያል። እንግዲህ ይሄ ቤተክርስቲያን ሶስት በር አለው። የገነት አምሳል ወይም ደግሞ የገነት ሶስት በሮች ነበሯት። በምስራቅ፣ በሰሜንና በደቡብ። አሁን የቆምነው በሰሜን በር ላይ ነው። በሰሜን እንግዲህ እንደምናየው የወንዶች መግቢያ ይላል። በገነት አዳም ይገባበት የነበረው በሰሜን በኩል ባለው በር ነው። ይሄ እሱ አምሳያ ነው። በዚያ በኩል የደቡብ በር አለ። ሔዋን ትገባበት የነበረው በገነት ያለው የእሱ አምሳያ ነው። በምስራቅ ደግሞ እግዚአብሔር ገብቶ ያገኛቸው የነበረው አዳምና ሔዋን እግዚአብሔር የሚያገኙት በገነት በዚያ በምስራቅ ነበር የሚመጣውና ሶስቱ የዚያ ምሳሌ ናቸው ማለት ነው። ሌላው እንግዲህ እንደምታየው ይሄ ቤተክርስቲያን ሲሰራ እነዚህ ጥርብ የተጠረቡ ድንጋዮች አሉ። በደንብ ተጠርበው ልመው ነው የሚሰሩት። ይሄ እንግዲህ ሰማዕታት ሲቀበሉት የነበረውን መከራ የሚያሳይ ነው። አሁን እኛ ዝም ብለን ረግጠነው ጠቅጥቀነው እንሄዳለን፣ ግን እንደዚያ አይደለም። ያለ ምሳሌ ምንም የተሰራ ነገር የለም እና የዚያ ምሳሌ ነው ማለት ነው። ትንሽ ጠጋ እንበልና የግድግዳውን ውፍረት ላሳይህ። ግድግዳው ከ1 ሜትር በላይ ነው ውፍረቱ። ያለምንም ሲሚንቶ ነው የተሰራው። በኖራና በድንጋይ ብቻ ነው። አሁን እዚህ ጋር ጠጋ ብለን ማየት እንችላለን። ያው ይታያል። ከዚህ ጀምሮ እስከዚህ ድረስ ይታያል። ሜትር ከ50 ይበልጣል።
በስመ አብ፣ በጣም በጣም ወፍራም ነው።
ይሄ እንግዲህ ወፍራም ግንብ ነው። በዚያ ዘመን እንግዲህ አሁን ይሄ ቤተክርስቲያን ሲሰራ በ1901 እንደተጀመረ ነው እንግዲህ ታሪክ የሚያስረዳን አይደለም። ይህን የሚያህል ግንብ ያለ ሲሚንቶ በዚያ ዘመን በነበረ ቴክኖሎጂ ያው እንደምናየው እንደዚህ እንዳማረ ሆኖ የተዘጋጀ ነው ማለት ነው። እና ሲታደስም አይተነዋል እውነት ለመናገርና አንዳችም ማጣበቂያ ነገር የለውም። ኖራና በቃ ድንጋይ ብቻ ነው፣ ጥቁር ድንጋይ ነው። በጣም የሚደንቀው ደግሞ በወቅቱ ይሄ አሁን በረንዳው ተቆፍሮ ነበርና ይሄ ሲቆፈር ይሄ ቤተክርስቲያን አሁን የዘመናዊ እንኳን ህንጻ ሲባል ይሄ እና ይሄ ተያይዞ እንደዚህ ይሰራል። በጣም የሚገርመው ይሄ ቤተክርስቲያን ብቻውን ነው የቆመው። ታች ድረስ መሰረቱ የሚወጣው ለብቻው፣ ይሄ ደግሞ ለብቻው ነው። ይሄ ምን ጠቅሟል? እዚህ ላይ ያለው እንትን እንቅስቃሴና እንትን ቤተክርስቲያኑን አይጎዳው። በዚያ ዘመን እንዴት እንዳሰቡት በጣም የሚደንቅ ነው።
ዘመናዊ ህንፃዎች ናቸው እንግዲህ አሁን ተከፋፍለው በረንዳና እንትን ለይተው የሚሰሯቸው፣ ምክንያቱም አንደኛው ላይ የሚኖረው load አንደኛውን እንዳይጎዳ ተብሎ። ይሄ ግን በዚያ ዘመን ታች ድረስ ጥልቅ አድርገው ነው የሰሩት። ታች ነው ከሆነ ሜትር በላይ እንደውም ሲቆፈር ደግሞ ውሃ አለ እና በእንደዚያ በውሃ ላይ ይህን ያህል ቤተክርስቲያን እስከ ዛሬ ድረስ ማቆየት በጣም የሚደንቅ ነው ማለት ነው። ውስጥ መግባት ትፈልጋለህ? ጥቂት ማየት ከቻልክ ነገር ብናይ።
እሺ።
እሺ፣ እንግዲህ አሁን የገባነው በሰሜን በር ነው። በሰሜን በር ስንገባ እንግዲህ በስተቀኝ የምናገኘው ቅኔ ማህሌት ይባላል። በዚህ በስተግራ በኩል የምናገኘው ደግሞ ሰዓታት መቆሚያ ነው። ይሄ ሙሉውን ዙሪያውን ግን ክቡ ቅኔ ማህሌት የሚባለው ነው። በዚህ በቅኔ ማህሌት ላይ ካህናት ለስብሐተ እግዚአብሔር ያደርሳሉ፣ ሊቃውንት ማህሌት ይቆሙበታል። ከዚያ በኋላ ደግሞ የሚያስቀድሱ ምዕመናን በወንዶች በወንዶች፣ ሴቶች በሴቶች ሆነው ይቆማሉ። እንደምታየው እንግዲህ እነዚህ በሮች የጥንት በሮች ናቸው። በእንጨት እንደሚታይ በጣም ትልልቅ እንጨት በጥንት ዘመን ተጠርበው የተሰሩ ናቸው። ያንን ነው አሁን ቅድም ሳነሳልህ የነበረው ይታያል ላይ።
አዎ፣
ያ አሁን እንግዲህ በሳር የተሰራ ነው። በሳርና በእንጨት ነው የተሰራው። መሀል መሀል ላይ፣ አዎ፣ መሀል መሀል ላይ የታሰሩ የታሰሩ አሉ አይደል?
ጣሪያው
እነሱ ጠፍር ናቸው። እዚህ ጋር እንደ ለምሳሌ ይታያል። በዚህ በኩል
በደንብ ይታያል። አዎ፣ ጣሪያው በጣም የሚገርም ነው።
በደንብ ይታያል። እነዚህ በሙሉ እንግዲህ በዚያ ዘመን እስከ ዛሬ ድረስ እንግዲህ መቶ ስንት ዓመቱ ነው። እንጨቶቹም እንዳሉ ናቸው። ሳሩም እንዳለ ነው። በላይ በኩል ጣሪያው ብቻ ቆርቆሮ ተደረገ እንጂ ሌሎቹ በሙሉ ምንም አልለወጧቸውም። በዚያ ዘመን እንኳን የነበሩት አዎ፣ እንደዚህ ተደርጎ ነው የተሰራው።
የነበሩ ናቸው።
ትንሽ እንዝለቅ።
እሺ።
እንግዲህ እነዚህ አሁን የዛው የጥንቱ በሮች ናቸው። እንደምታየው የእንጨቱ ስፋት፣ የበሮቹ ዲዛይን ምንም የተለወጠ የለም። እድሳት እንኳን ሲደረግ ጥንታዊነቱን ቅርሱን ጠብቆ ነው የተሰራው የተዘጋጀው። እነዚህ በሙሉ አምዶቹ ያው ከአንድ እንጨት፣ ያው ከአንድ ወጥ እንጨት ነው ተሰርተው የቆሙት። ይሄ arch እንግዲህ ስፋቱን ተመልክተው እንደገና የግድግዳውን ውፍረት ተመልከት።
በጣም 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 ወፍራም ነው።
ይሄን ያህል የግድግዳ ውፍረት ያለ ቋሚ ነው የቆመው። ያል አሁን እንግዲህ arch ሆኖ ያለ ቋሚ ነው የቆመው። እቺ እንግዲህ ዝም ብላ ለእንጨት ለጌጥነት እንጂ እንደምታየው ያንን ምንም የሚሸከም ነገር የለም። በዚህ ያህል የግድግዳ ውፍረት thickness ማለት ነው እንግዲህ በጣም ብዙ ሰዎች የሚያጠኑ ሰዎች መጥተው የሚገርማቸው ነገር በዚህ ያህል thickness፣ በዚህ ያህል ውፍረት ሜትር ከ50 ከሚበልጥ ሆኖ ያለምንም ቋሚ መሀል ላይ መደገፊያ arch አድርጎ ማስቀመጥ በጣም የሚደንቅ ነውና ይሄን ይመስላል። እንግዲህ ይሄ ሁለተኛው ክፍል ደግሞ ቅድስት እንለዋለን።
ይሄ ቅድስት ነው።
ይሄኛው የመጀመሪያው ቅኔ ማህሌት ነው ከኋላችን ያለው። አሁን ወደ ቅድስቱ እየገባን ነው። ይሄ ቅድስቱ እንግዲህ የሚቆርቡ ምዕመናን፣ ለአገልግሎት የሚቆሙ ካህናት፣ ዲያቆናት የሚያስቀድሱበት ቦታ ነው። ይሄ እንግዲህ ካህናት የሚገቡበት የቅዳሴ መግቢያ ወደ መቅደሱ የሚገቡበት ነው። ቅዳሴ ሲገቡ እንግዲህ በዚህኛው በምስራቅ በኩል ነው መጥተው በዚህኛው በኩል ነው የሚገቡት።
እየተከታተላችሁ የምትገኙት ታሪካዊውን ጽርሐ አርያም ቅዱስ ሩፋኤል ቤተ ክርስቲያንን እያስቃኛችሁ የሚገኘውን የመንገደኛው ጋዜጠኛ ዝግጅታችንን ነው። ቤተ ክርስቲያኗን እያስጎበኙን የሚገኙት ደግሞ ውልደትና እድገታቸው እዚያው ሆኖ የተለያዩ መንፈሳዊ ትምህርቶችን በማስተማር የሚታወቁት ቀሲስ ላከ ማርያም ድባቡ ናቸው። አስጎብኛችን የቤተ ክርስቲያኗን ገጽታ ማብራራታቸውን ይቀጥላሉ።
አሁን በሽቦ ተደርጓል
በዚህ በረንዳው ጣራ ላይ
ዙሪያው። አዎ በረንዳ፣ አዎ የበረንዳው ጣሪያ በውስጥ በኩል ማለት እንደ ኮርኒስ የተሰራው በጥንት ዘመን የነበረ አሰራሩ ራሱ ሰንበሌጥ ነው። በቃ ይሄ እንትንና የእንጨት ተሰንጥቆ ተሰንጥቆ ነው የተሰራውና ወፎች እየገቡ በዚህ የሚገቡት ወደ ውስጥ የገቡ ቤተክርስቲያኑን እያበላሹት በማለት ብቻውን በስስ የቤተክርስቲያኑንም ጥንታዊነቱን ባላጠፋ መልኩ እንደገና ደግሞ ቅርሱንም በማይጎዳ መልኩ ተደፍኗል።
ተደፍኗል።
አሁን ወፎች እዛ ውስጥ አይገቡም ማለት ነውና ይሄን ይመስላል። እነዚህን ያልኩ እነዚህ አሁን ሻኩራ ይባላል። እቺ ክችልችልችል ይላል።
እነዚህ
አዎ ሻኩራ ይባላል። ይሄ እንግዲህ ብዙ ምሳሌ አለው። አንደኛው የመላእክትን ዝማሬ የመላእክትን ምስጋና ነው የሚያመለክተው የመጀመሪያው። ሁለተኛው ደግሞ በእነዚያ 3 እልፍ ሕፃናትን ሄሮድስ ባስፈጀ ጊዜ እናቶቻቸው አልቅሰዋል። የእነዚያ ድምፅ ምሳሌ ነው ማለት ነው። ይህን ይመስላል። እንግዲህ ተጨማሪ ጥያቄዎች ካሉ።
በጣም ነው የማመሰግነው በእውነቱ እኔ በቂ መረጃ አግኝቻለሁ። እግዚአብሔር ያክብርልኝ።
አሜን።
ታሪካዊውን ጽርሐ አርያም ቅዱስ ሩፋኤል ቤተ ክርስቲያን በተከታታይ ሁለት ክፍሎች ያስቃኛችሁ የመንገደኛው ጋዜጠኛ ፕሮግራማችን ይህን ይመስል ነበር። የፕሮግራሙ አዘጋጅና አቅራቢ መለሰ ነጋሽ ነበርኩ። ሰላም።